አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ ክቡራን ሚኒስትሮች፣ ክቡር ዶክተር መሐመድ ኢድሪስ የኢትዮጵያ ዲያስፖራ ኤጀንሲ ኃላፊ፣ የተከበራችሁ በየደረጃ ያላችሁ የከተማ አስተዳደሩና ከፌዴራል እዚህ የተገኛችሁ የመንግስት የስራ ኃላፊዎች፣ ከሁሉ በላይ የእናት ሀገራችሁን ጥሪ አክብራችሁ እዚህ የተገኛችሁ ትውልድ ኢትዮጵያውያን፣ የዚህ የታሪካዊ የእንኳን ደህና መጣችሁ ኤግዚቢሽንና ባዛር ተሳታፊዎች፣ ውድ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ ዛሬ የተገናኘነው የእናት ሀገራችሁን መዓዛ አየሩን ምጋችሁ የመልኳን ገጽታ በትዝታ እያያችሁ የቦረቃችሁበትን ሰፊ መስክ፣ የአእዋፍ ዜማ፣ የጀግኖች ተጋድሎ በዝነ ልቦናችሁ አስቀምጣችሁ በእጃችሁ ልትዳስሱት፣ በዓይናችሁ ልታዩት፣ ጣዕሙን ልትቀምሱ፣ ጠረኑን ልታሸቱ፣ ልጅነታችሁን ዳግም ልትጽፉ በመጣችሁበት ጉዞ ወደ አገር ቤት ጥሪ መሰረት ነው። ስለዚህ ለዚህ ታሪካዊ ጥሪ ለሰጣችሁት በጎ ምላሽ እያመሰገንኩ ወደ እናት ሀገራችሁ እቅፍ በሰላም ስለመጣችሁ እንኳን ደህና መጣችሁ ልላችሁ እወዳለሁ። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ያቀረቡላችሁ ጥሪ የኢትዮጵያ ለልጆቿ ያቀረበችው ሀገርን በተግባር የመውደድ የሚታይበት የኢትዮጵያዊ ጀግንነት ጥሪ ነው። ለጥሪው የሰጣችሁትም ምላሽ እጅግ የሚያስደስት ነው። ኢትዮጵያን ለማፍረስ የተባበሩት የውጭና የውስጥ ኃይሎች ኢትዮጵያ ላይ በሐሰት ክስ እውነቷን ሲያዛቡ፣ የተለያዩ ማዕቀቦች ሲጥሉባት፣ ጦርነት በየአቅጣጫው ሲከፍቱባት፣ no more ብላችሁ በቃ እያላችሁ በያላችሁበት በዲያስፖራ ታሪክ ተሰምቶ በማያውቅ ሁኔታ ለሀገራችሁ ያሰማችሁት ነጎድጓዳማ ድምፅ ከኢትዮጵያ አልፎ የአፍሪካውያን ንቅናቄ በማድረግ የፈጸማችሁት ገድል ታሪክ የማይረሳው ትልቅ አሻራ ነው። በዚህም ኢትዮጵያ ታመሰግናችኋለች። ኢትዮጵያ በመላ ልጆቿ ጥረትና ተጋድሎ አሸንፋለች። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ኢትዮጵያ የተሰራችበት ውቅር በቃላት ብቻ የሚገለጽ አይደለም። ከቃል ትገዝፋለች፣ ከንግግር ትበረታለች፣ ከተግባርም ትልቃለች። ለእርሷ የተሰጠ በልጆቿ ደም ውስጥ ያለ አንዳች ከዓለም ሀገራት የምትለይበት መገለጫ አላት። ኢትዮጵያ ልትፈርስ ነው፣ ከኢትዮጵያ ውጡ በተባለበት ወቅት በማይበገሩት ልጆቿ በሚሊየን እየተመሙ ወደ ሀገራቸው ገብተው ይሄንን የሐሰት ንግግርና ምኞት አፍርሰውታል። ይህ የሀገራቸውን ተጨባጭ እውነታ ለዓለም ለመመስከርም ያስችላቸዋል። አዲስ አበባም እንደተሟረተባት ሳይሆን ሰላም ናት። እጆቿን ዘርግታ ልጆቿን እየተቀበለች ነው። ክቡር ምክትል ጠቅላይ ሚኒስትር፣ ውድ ትውልድ ኢትዮጵያውያን፣ ክቡራትና ክቡራን፣ መቼም ስለ ዲያስፖራ ሲነሳ መሪዎቹን ማሸማቀቅ፣ የፖለቲካ ሽኩቻው የሚከርበት፣ የሚወረወረው ብዙ ነገር የነበረበት ዘመን የትላንት ትዝታ ሆኗል። ወደ አገር ቤት ለመምጣት ደግሞ ሌላ ፈተና ያለበትንም ጊዜ አሳልፈናል። ባይተዋርነት ነግሶ እዛና እዚህ እንድንቆም የሆንበት ጊዜ ነበር። ዛሬ ድልድዩ እየተገነባ ከዛም የበለጠ መቀራረብ ተፈጥሮ በአንድነት የአንድ እናት ልጆች በእናታችን ጉዳይ ላይ በአደባባዮቿ በአንድነት ቆመናል። ይሄ በታሪካችን አዲስ ነገር ነው። እንደምታስታውሱት በአድዋ ጥሪ ወቅት በልጆቿ መካከል ቅራኔዎች ነበሩ። ነገር ግን ከእናታቸው የአንድነት ጥሪ በላይ ምንም ስላልነበረ ልጆቿ ስንቃቸውን ይዘው በአንድነት ዘምተዋል። ድልም ለኢትዮጵያ ሆኗል። ዛሬም ከየክፍለ ሀገሩ የተንቀሳቀሱት ኢትዮጵያውያን 1 ሚሊዮን ዲያስፖራዎች ጉዞ ወደ አገር ቤት የሚለውን የፍቅር ጥሪ ተቀብላችሁ መምጣታችሁ ልዩ ታሪክ ነው ማለት ይቻላል። ለትውልድ የሚነገር ቋሚም ምስክር ነው። ነጻነት ከነድንበሩ፣ ማሸነፍን ከነክብሩ የሚያጎናጽፍ የአንድነት ታሪክም ተደርጎ ሊወሰድ ይችላል። በመሞት ውስጥ መነሳትን፣ በመስዋዕትነት መክፈል ውስጥ ማሸነፍን፣ በጀግንነት እየወደቁ ቀና ማለትን በተግባር አሳይተናል። ኢትዮጵያዊነታችንን በወሬ ሳይሆን በተግባራችን ገልጠነዋል። በዚህም የውዥንብር ደመና ተገፎ ብሩህ ሰማይ የምናይበት የትብብር መንፈስ እጃችን ገብቷል። ይህንን ለኢትዮጵያ ብልጽግና እንጠቀምበታለን። ኢትዮጵያ የምትበለጽገው በልጆቿ ጥረትና ግረት እንደሆነም እናምናለን። ለዚህም ሁላችንም በእልህ መስራት ይጠበቅብናል። በቃ ብላችሁ አደባባዩን በእውነት ቃል ስታሞቁት፣ የሐሰተኞች ሚዲያን ልሳን ስታስጨንቁ፣ የመሪዎችን አተያይ ስታመላክቱ፣ በኢትዮጵያ ከመጣችሁብን ሁሉ ነገር ሊቀርብን ይችላል ብላችሁ ድምጻችሁን ከፍ አድርጋችሁ የልጅነት ተጋድሏችሁን ስትፈጽሙ በይፋ አይተናል። ዓለምም ይህንን ተመልክቷል። በውጤቱም ሁለት ጊዜ ቆም ብለው እንዲያስቡ አድርጋችኋል። ይህ እናንተ የአምባሳደርነታችሁ ሚና ህልውና ስለሆነ ልትኮሩበትም ይገባል። ክቡር ምክትል ጠቅላይ ሚኒስትር፣ ውድ ትውልደ ኢትዮጵያውያን እና ኢትዮጵያውያት፣ ክቡራትና ክቡራን፣ አዲስ አበባ ቤት ያፈራውን ታቀርብላችኋለች። የኢትዮጵያ ከያንያን እንደሚሉት ከሰው ቤት እንጀራ ካልጫ ከወጡ የእናት ቤት ይጥማል ዘንጋዳ መረቁ እንደሚባለው አዲስ አበባ ኢትዮጵያም ያቅሟን አስተባብራ ቆይታችኋለች። የተዋበም አድርጋ አሳምራ ለእናንተ ብላለች። ግን የምናጎለው እየታገሳችሁ፣ በምናጠፋው እየመከራችሁ፣ አገልግሎቱን ሳይሆን የአገልግሎቱን ባለቤት እናታችሁ ኢትዮጵያን፣ የከተማችሁን አዲስ አበባን ሁኔታ እያሰባችሁ እናንተም የሁኔታው ሁሉ አካል ሆናችሁ እንድትቆዩ በዚህ አጋጣሚ ጥሪ ላደርግላችሁ እወዳለሁ። አዲስ አበባ የሁላችንም መናገሻ ናት። አዲስ አበባን ሳይረግጡ ወደ ተለያዩ የኢትዮጵያ ከተሞችም ሆነ ክልሎች መሄድ አይቻልም። የመጣችሁት ወደ ኢትዮጵያ የመጣችሁት የአፍሪካና የዓለም ከተማ እና መቀመጫ የሆነችው፣ ይቅርታ፣ የመጣችሁት ወደ ኢትዮጵያ ከተማ የአፍሪካና የዓለም ተቋማት መቀመጫ ማዕከል ነው፣ ከተማችሁ ነው። በቆይታችሁ ደስተኛ እንደምትሆኑ እናምናለን። የአንድ ማዕከል አገልግሎትም አዘጋጅተናል። ሁሉንም መረጃ ለማግኘትም ሆነ ትዝብታችሁን ለመግለጽ ተጠቀሙበት። ከታህሳስ 20 ከዛሬ ጀምሮ ለ14 ቀን የሚቆይ ኤግዚቢሽንና ባዛር በስምንት ቦታዎች ዛሬ ይህንን ኤግዚቢሽን የምንከፍትበትን ጨምሮ ተከፍቷል። የኢትዮጵያን ግዙ፣ በሀገራችሁ ምርት ኩሩ። አዲስ አበባን አዲስ መልኮች እንድትጎበኙ የጉብኝት ፕሮግራምም ተዘጋጅቶላችኋል። በባህሏም እንድትኮሩ፣ እንድታውቁም፣ እንድትገዙም ባህላዊ ከምግብ እስከ እቃዎቿ አጠቃላይ ባህላዊ ኢትዮጵያን ሁኔታ ከፍ የሚያደርግ ዝግጅትም ተደርጓል።
በሀገራዊ ሙዚቃዎችም ዘና እንድትሉ ተመሳሳይ ዝግጅት ተደርጓል። በኢንቨስትመንት እንድትሳተፉና ሀገራችሁን እንድታበለጽጉም በፕሮግራሙ ተካቷል። ፕሮግራሞቹ ሁሉ የእናንተ ነው። በስፖርታዊ ዝግጅቶችም ዘና እንድትሉ፣ ከህዝባችሁም ጋራ ተቀላቅላችሁ ጥሩ ጊዜ እንዲኖራችሁ በአዲስ አበባ ባህል እየሆነ የመጣው የማስ ስፖርትም ተዘጋጅቶላችኋል። ቆይታችሁ መልካም እንደሚሆን እምነት አለን። ከፊት ለፊታችን ያለው ጊዜ ብሩህ ነው። መከራውን እናልፈዋለን፣ እያለፍነውም ነው። የእናንተ ወደ ቤታችሁ መምጣት ትልቅ የኢኮኖሚ፣ የማህበራዊና የፖለቲካዊ እንድምታ ያለው አቅምና ጉልበትም የሚፈጥር ነው። ቆይታችሁ የተሳካና ኢትዮጵያን የሚያሻግር እንደሚሆን እናምናለን። ጠሪ አክባሪ ነው። አክባሪን የሚያከብር ደግሞ የላቀ ክብር ያለው ነው። ክቡር ጠቅላይ ሚኒስትራችንም ይህንም በማድረጋቸው እጅግ አድርገን እናመሰግናቸዋለን። በመጨረሻም ክቡር ምክትል ጠቅላይ ሚኒስትራችን አቶ ደመቀ መኮንን ወደዚህ መጥተው ለእንግዶቹ መልእክት እንዲያስተላልፉ በክብር እጋብዛለሁ። አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።